ዋይፋይ እየተጠቀምን የኢንተርኔታችን ፍጥነት ከተለመደው በተለየ መልኩ ከቀነሰ ወይም ደግሞ password ኣችንን እንዲያውቁ ማንፈልጋቸው ሰዎች password ኣችንን አውቀው እየተጠቀሙ መሆኑን ካወቅን በኋላ እነዛ ሰዎች እንዳይጠቀሙ ለማድረግ የዋይፋያችንን password መቀየር ይኖርብናል። ጤና ይስጥልኝ የአንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎች እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘንላችሁ እንቀርባለን። በዚህ ቪዲዮ የ ZTE modem የምንጠቀም ሰዎች የዋይፋያችንን network name እና password እንዴት መቀየር እንደምንችል እናሳያችኋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የዋይፋያችንን password ለመቀየር በመጀመሪያ ዋይፋያችንን configure ከምናደርግበት device ጋር ማገናኘት አለብን። Configure የምናደርግበት device ስልካችን ወይም ኮምፒውተራችን ሊሆን ይችላል። ለዚህ ቪዲዮ ኮምፒውተራችን የምንጠቀም ይሆናል። ወደ ኮምፒውተራችን ሄደን በዚህ በቀኝ በኩል ያለችውን ዋይፋይ ምልክት ሄደን አንድ ጊዜ click እናደርጋታለን። እሷን click ካደረግን በኋላ password ኡን መቀየር የምንፈልገው ዋይፋይ ስም ጋር እንሄድና አንድ ጊዜ click እናደርጋለን። ስሙና password ኡን መቀየር የምንፈልገው እዚህ ጋር ZTE የሚለውን ሞደማችን ነው። እሱን አንድ ጊዜ click እናደርግና connect የሚለውን እንጫናለን። Connect የሚለውን ከተጫንን በኋላ እዚህ ጋር password ኣችንን ብናስገባበት security key ቦታ ይመጣላል። እዛ security key ላይ የዋይፋያችንን password እናስገባለን። የዋይፋያችንን password ቀይረነው ከነበረ መጨረሻ ላይ የቀየርነውን የዋይፋይ password እናስገባለን። ካልቀየርነው ደግሞ ከሞደሙ ጀርባ ያለውን password እናስገባለን። Password ኣችንን ካስገባን በኋላ next እንለዋለን። በስልካችን ከሆነ ደግሞ ሁሉ ጊዜ WiFi connect እንደምናደርገው ከላይ ያለውን ወደ ታች ሳብ አድርገን የዋይፋይ ምልክቱ ጋር ሄደን መቀየር የምንፈልገውን WiFi password ጋር እንገባና አሁን ያለውን password አስገብተን connect እንላለን ማለት ነው። በዚህ መልኩ connect ካደረገልን በኋላ ከኮምፒውተራችን ወይም ከስልካችን ደስ ያለንን browser እንከፍታለን። ለአሁን Google Chrome ን ብንጠቀም Google Chrome ላይ ሄጄ አንድ ጊዜ click አደርጋለሁ። Google Chrome ከከፈትን በኋላ URL bar ኡ ላይ ሄደን default IP address ኣችን እናስገባለን። የ ZTE መግቢያው password 192.168.1.1 ነው። እሱን URL bar ኡ ላይ እንጽፍና enter እንላለን። ልክ enter ስንል በዚህ መልኩ የሞደሙ interface ይመጣናል። እዚህ modem interface ላይ username እና password እናስገባ ይጠይቀናል። Username ኡ ላይ admin፣ password ኡም ላይ admin እናስገባለን። Username ኡ ላይ እንገባና admin፣ password ኡም ላይ ሄደን admin ብለን እናስገባለን። ሁለቱም ላይ admin admin ካልን በኋላ login እንላለን። Login ካልን በኋላ ከሚዘረዘሩ ምርጫዎች ውስጥ በግራ በኩል ኔትወርክ የምትል option እናገኛለን። እሷን አንድ ጊዜ click እናደርጋለን። እሷን click ስናደርግ ድጋሜ ከሚወጡ ምርጫዎች ውስጥ WLAN የሚለው ቦታ ላይ እንሄድና አንድ ጊዜ click እናደርጋለን። በ WLAN ስር የተለያዩ ምርጫዎች አሉ። ከነዛ ምርጫዎች ውስጥ አሁን እኛ የምንፈልጋቸው SSID setting እና security ነው። SSID setting ላይ የምናገኘው የ WiFi ውን name ነው። የ WiFi ውን name እዚህ ጋር መቀየር እንችላለን። Security ላይ ደግሞ የምናገኘው የ WiFi ውን password ነው። የ WiFi ውን password እዚህ ጋር መቀየር እንችላለን። ከ password ኡ ብንጀምር እዚሁ security ላይ ባለበት WPA passphrase የሚለው ጋር እንሄድና ከሱ ጎን ያለው ላይ የተጻፈውን ሙሉ ለሙሉ እናጠፋዋለን። እሱን ሙሉ ለሙሉ ካጠፋነው በኋላ አዲስ መጠቀም የፈለግነው password እናስገባለን። አዲስ መጠቀም የምፈልገው password ከ1 እስከ 8 ከሆነ 1 2 3 4 5 6 7 8 ብለን እናስገባለን። እዚህ ጋር ያስገባነው password በትክክል ያሰብነው password መሆኑን ለማረጋገጥ ከዚህ rectangle በቀኝ በኩል ሌላ አንድ square አለች። እሷን check እናደርጋታለን። እሷ check ስናደርጋት እዚህ ጋር በኮከብ በኮከብ ሆኖ hide ተደርጎ የነበረው password visible ይሆናል። እሱ ጋር የገባው password ትክክል መሆኑን በዚህ መልኩ ካረጋገጥን በኋላ እዚች ጋር ወደ ከታች ወርደን submit የምትል option አለች። እሷን አንድ ጊዜ click እናደርጋታለን። ለሚመጣልን dialog box confirm እንላለን። በዚህ መልኩ password ኣችን ተቀይሯል ማለት ነው። አሁን አዲስ በቀየርነው password በድጋሚ connect እናደርጋለን። ወደ ዋይፋዩ ጋር እንሄድና ZTE የሚለው ጋር እንሄዳለን። ZTE የሚለውን ጋር ሄደን right click አድርገን forget እንለዋለን። ስልካችንም ላይ forget እንለዋለን ማለት ነው። ራሱ ስለሚያስወጣን የበፊቱን password እንዲረሳው forget እንለዋለን። Forget ካልን በኋላ በድጋሜ connect እንላለን። ከዛ እዚህ ጋር connect ስንለው አዲሱን password እንድናስገባ ይጠይቀናል። አዲሱን password እናስገባለታለን። Password ኡን ካስገባን በኋላ next እንለዋለን።
በዚህ መልኩ connect ካደረገልኝ በኋላ አሁን ደግሞ በድጋሜ ወደ network name ኡ እንሄዳለን። Network name ኡን ሄደን ለመቀየር SSID setting የምትለውን እንነካለን። SSID setting ስንነካ ምናልባት ቆይተን ከሆነ የመጣ ነው session timeout ሊሆን ይችላል። በድጋሚ admin admin ብለን ገብተን WLAN ላይ እንነካና SSID setting የምትለውን እንነካለን። ካስወጣን፣ ካላስወጣን በዛው እንቀጥላለን። SSID setting ከነካን በኋላ እዚች ጋር SSID name የምትል option እናገኛለን። እዛች በእሱ አጠገብ ያለውን ስም እንዳለ ሙሉ ለሙሉ እናጠፋዋለን። ሙሉ ለሙሉ እናጠፋውና የእኛን አዲሱን WiFi name እናስገባለን። Home WiFi ልንለው እንችላለን። Home WiFi እንበለው አዲሱን WiFi name። ስሙን ካስገባን በኋላ እዚህ ጋር submit እንላለን። በዚህ መልኩ data been stored ካለን ያስገባነው configuration ተቀብሎናል ማለት ነው። አሁን የ WiFi network name ም ተቀይሯል፣ password ኡንም ቀይረናል። ከዛ በተጨማሪ ዋይፋያችንን ማንኛውም ሰው search ሲያደርግ እንዳያገኘው ከፈለግን እዚች ጋር hide SSID የምትላለች፣ እሷን check አድርገን submit ማለት ነው። እሷን check አደረግናት ማንኛውም ሰው መጥቶ WiFi search ሲያደርግ የኛ ዋይፋይ አይመጣለትም። የኛን ዋይፋይ መጠቀም ከፈለገ advanced ውስጥ ገብቶ network name ንም password ንም ሲያስገባ ነው connect የሚያደርግለት። ከዛ ውጪ ለማንኛውም ሰው connect አያደርግም ማለት ነው። ይቺን hide SSID የምትለውን option ለዛ መጠቀም እንችላለን። አሁን network name ኣችንን password ኣችንን ቀይረናል። በአዲሱ network name እና password login እናደርጋለን። አዲሱ network name እዚህ ጋር የሚታየው home WiFi የሚለው ነው። እሱን ሄደን አንድ ጊዜ click እናደርጋለን። Click ካደረግን በኋላ connect እንለዋለን። አዲሱን password ኣችንን እናስገባለን። አዲሱን password ኣችንን በዚህ መልኩ ካስገባን በኋላ next እንለዋለን። በዚህ መልኩ በአዲሱ network name እና password WiFi ያችን connect ሆኖልናል። አሁን ዋይፋያችንን መጠቀም እንችላለን ማለት ነው። የዋይፋያችንን ስምና password መቀየር በ ZTE modem ባጭሩ ይህንን ይመስል ነበር። ይህንን ቪዲዮ ከወደዳችሁት like፣ አስተያየትና ጥያቄ ካላችሁ ደግሞ comment box ላይ ጻፉልን። ልክ እንደዚህ አይነት ሌሎች ጠቃሚ ቪዲዮዎችን በምንለቅ ሰዓት እንዲደርሳችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ ከወዲሁ እንጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።